ተወዳጁ ጋዜጠኛ ዮናስ ማለት እውቀትና ጊዜያቸውን ለመላው ኢትዮጵያ የሰጡ መምህርና ደራሲ የሆኑት የጋሽ ከበደ ገብረመድህን ልጅ ነው። ጋሽ ከበደ የህፃናት መጽሐፍ ወደ 7 መጽሐፋቸው ይታወቃል። ዮናስ ከአባቱ ጋር በስራ ብቻ ሳይሆን በቁጣም አንድ አይነት እንደሆነ ሚዲያ ላይ እንደምታዩኝ አይደለውም፣ በጣም ዝምተኛ አኩራፊ ነኝ። አባቴ እንኳን 7 ተረት መጽሐፎችን ጽፎና ለብዙ ልጆች ሲያነብላቸው የተለያየ ጨዋታ ሲያጫውታቸው፣ ለእኛ ለሰባቱ ልጆቹ ግን አንድ መጽሐፍ ብቻ ነው የሚነገረን። አባቴ በውጭ ልክ እንደኔ ተጫዋች ተግባቢ ነው። እቤት ሲገባ ግን በጣም ዝምተኛ፣ እናም ሙያችን ብቻ ሳይሆን ዝምታችንም አንድ አይነት ነው ሲል ይናገራል። ሰላም ውድ የተከበራችሁ ቤተሰቦች፣ በያላችሁበት ሰላምታችን ይድረሳችሁ እያልን በዛሬው ዕለት አንድ ለየት ያለ ርዕሰ ቪዲዮ ይዘንላችሁ መጥተናል። ሙሉ መረጃውን እንድታገኙት አብራችሁ እንድትቆዩ ግብዣችን ነው። ቻናሉ ከተመቻችሁ subscribe በማድረግና እንዲሁም like፣ comment በመስጠት ቤተሰብ እንድትሆኑ እንጋብዛችኋለን። ዛሬ ይዘንላችሁ የቀረብነው ስለ ተወዳጁ የኢቢኤስ ጋዜጠኛ ዮናስ ከበደና ስለ ተወዳጅ ሚስቱ አርቲስት ቤተልሔም ግርማ የማናውቃቸውን አንዳንድ ነገሮች እናስደምጣችኋለን። አብራችሁ እንድትቆዩ ግብዣችን ነው። ተወዳጁ የኢቢኤስ ጋዜጠኛ ዮናስ ከበደ ተወልዶ ያደገው በመሀል ሸገር አዲስ አበባ ሲሆን ትምህርቱንም አንደኛ ኮተቤ መምህራን ኮሌጅ ዲፕሎማ፣ ሁለተኛ ባችለር ዲግሪ ቋንቋ ስነ ጽሁፍ አዲስ አበባ ዩኒቨርሲቲ፣ ሶስተኛ ባችለር ዲግሪ በጋዜጠኝነት አዲስ አበባ ዩኒቨርሲቲ እንዲሁም አራተኛ በኮምፒውተር ሳይንስ ዲፕሎማ ተከታትሏል። በተለያዩ ቦታዎች የመስራት አጋጣሚ ስለነበረው ወላይታ፣ ድሬዳዋ፣ አዲስ አበባ የተለያዩ ቦታዎች ኖሯል። ጋዜጠኛ ዮናስ ከሰራቸው የስራ መስኮች በጥቂቱም በመምህርነት ድሬዳዋ ከተማ፣ ድሬዳዋ ትምህርት ቢሮ፣ ድሬዳዋ ባህል ቢሮ በኤክስፐርትነት፣ ድሬዳዋ ቲቪ፣ ድሬዳዋ ማስታወቂያ ቢሮ፣ ኢቲቪ እሁድ መዝናኛ፣ አዲስ አበባ ካርታ ስራ፣ አሁን ደግሞ ኢቢኤስ ትዝታችን በኢቢኤስ ወይም ቅዳሜ ከሰዓት የሻይ ሰዓታችን የተሰኘው ፕሮግራም እየሰራ ይገኛል። ጋዜጠኛ ዮናስ ከበደ ብዙ ነገር መጥቀስ ይቻላል። አመለሸጋ፣ ወጉ የማይጠገብ፣ ከመልካም ነገሮቹ ጋር በመተባበር የሚወድ፣ ብዙ ከመናገር ይልቅ ማድመጥና መስራት የሚወድ ሳቂታ ተጫዋች ነው። በሌላ መልኩም የሚጠቀሱ ስራዎች አሉት። ጋዜጠኛ ዮናስ ከበደ የኢትዮጵያ መምህራን ማህበር 22ኛው ጠቅላይ ጉባኤ በአርባ ምንጭ በተደረገው ፕሮግራም ላይም ማህበሩ ለመምህር ጋዜጠኛ ዮናስ ከበደ እውቅና መስጠቱ የማህበሩ አምባሳደር እንዲሆን መደረጉ ይታወቃል። ጋዜጠኛ ዮናስ ከበደ መምህርነት በመልካምነት ለማስተዋወቅ ከፍተኛ ጥረት አድርጓል፣ በሙያውም አገልግሏል። ለዚህም እውቅና ያስፈልገዋል በማለት ማህበሩ የዋንጫ ሽልማት እንደተበረከተለት ይታወሳል። ተወዳጁ የኢቢኤስ ጋዜጠኛ ዮናስ ከበደ በብቃቱ ከሚሰሩት ጋዜጠኞች መካከል ግንባር ቀደሙ አንዱ ነው ማለት ይቻላል። በተለይ በማራኪ አቀራረቡ ሁላችንም በትዝታችን ወደኋላ የሚወስድን ፕሮግራሙ ትዝታችን በኢቢኤስ አንዱ ነው። ፈገግተኛው ጋዜጠኛ ዮናስ ከበደ ከሚያምሩ የአገር ባህል አልባሳት በማስተዋወቅም ይታወቃል። ይህ ዘርፈ ብዙ ተወዳጅ ጋዜጠኛ የፍቅር አገር በሆነችው ድሬዳዋ በነበረበት ቆይታውም ከአርቲስት ቤተልሔም ግርማ ጋር ተዋውቀው በሰረገላ ድል ባለ ሰርግ ከተጋቡ ይኸው ሙሉ 7 ዓመት ሆኗቸዋል። በእነዚህ 7 ዓመት ቆይታቸውም ሁለት ቆንጆ ወንድ ልጆች ወልደው ለመሳም በቅተዋል። አርቲስት ቤተልሔም የድሬዳዋ ልጅ ስትሆን አሁን ላይ የሚኖሩት በመዲናችን አዲስ አበባ ነው። ዮናስም ሆነ ቤቲ አንዳቸው ለአንዳቸው ፍቅርና አክብሮታቸውን ሲገላለጹ ቃላት የሚበቃቸው አይመስልም። ለዚህም ከራሳቸው አልፎ በቅርብ የሚያውቋቸው ይመሰክሩላቸዋል። ታዲያ ለሌሎቹ አርአያና ተምሳሌት የሚሆኑ ምርጥ ጥንዶች ናቸው። የዮናስ ሚስት ቤተልሔም ከሰራችው ፊልም አንዱ እፉዬ ገላ ይጠቀሳል። ምናልባት ፊልሙን አይታችሁ የኢቢኤስ ጋዜጠኛ የሆነው ዮናስ ከበደ ሚስት አርቲስት ቤተልሔም ግርማ ማነች የሚለውን በእፉዬ ገላ ፊልም ላይ ታገኟታላችሁ። ውድና የተከበራችሁ አድማጭ ተመልካቾች፣ በአጠቃላይ እንግዲህ ስለ ተወዳጁ ኢቢኤስ ጋዜጠኛ ዮናስ ከበደና እንዲሁም ስለ ተወዳጅ ሚስቱ ስለ አርቲስት ቤተልሔም ግርማ የማናቃቸውን በእንዲህ መልኩ አቅርቤላችኋለሁ። ቪዲዮ እንዳስደሰታችሁና ሙሉ መረጃውን እንዳገኛችሁ ተስፋ አድርጋለሁ። ውድ የተከበራችሁ አድማጭ ተመልካቾች፣ ቪዲዮ ከተመቻችሁ share፣ like፣ comment፣ subscribe በማድረግ ለቻናሉ ቤተሰብ ሁኑ። እናም በሌላ አዝናኝ ቁም ነገር ቪዲዮዎች ይጠቅማሉ የምላቸውን ቪዲዮዎች ደግሞ ይዤላችሁ እስከምመጣ ድረስ እዚሁ ለያችኋለሁ። የተከበራችሁ አድማጭ ተመልካቾች፣ ይሄ ስትከታተሉት የቆያችሁት ኢትዮ አርቲስት ዴይሊ የተሰኘው ስለ አርቲስቶች ውሎ፣ ስለተለያዩ ማህበራዊ ጉዳዮች፣ ከፖለቲካ ከሃይማኖት ወጣ ያሉ ነገር ግን ስለ አርቲስቶቻችን ወይም ስለ አንዳንድ ሰዎች የማናውቃቸውን ነገሮች ልናውቃቸው ትምህርት ሊሰጡን የሚገቡ አንዳንድ ነገሮች ያስተምራሉ የምንላቸውን ነገሮች ነው ይዘንላችሁ እየቀረብን ያለ ነው። እናም የምናውቃቸውን ለማያውቁት ማካፈል ክፋት ያለው አይመስለኝም። ቻናሉ ከተመቻችሁ ቤተሰብ ሁኑ። እንዲሁም አክብራችሁኝ ደግሞ መታችሁ ስለምታበረታቱኝ፣ share ስለምታደርጉልኝ ሁሉ ልባዊ ምስጋና ይድረሳችሁ። እስከዛው መልካም ጊዜ።